ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ እንዲሁም አማርኛ የምትናገሩ በእስራኤል እና በተለያየ ቦታ የምትገኙ ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንግዲህ ባለፈው እንደጀመርነው የመጽሐፍ ቅዱስ ጥናት ነው የምናደርገው። አውሬውና አሰራሩ 666 ምንድን ነው? ክፍል 2። ባለፈው በማስታወቂያውና አንዳንድ እንዴት አድርጎ እግዚአብሔር በመጽሐፍ ቅዱስ ውስጥ ነገሮችን እንዴት አድርጎ እንደሚገልጽ ማስተማር ወይም ደግሞ ትንሽ ማብራሪያ መስጠት ጀምሬያለሁ። ዛሬ አውሬው የት ነው የሚመጣው? የት ነው ለመጀመሪያ ጊዜ በመጽሐፍ ቅዱስ አውሬው የሚለውን የምናገኘው የት ነው? እና ይህ አውሬው አሰራሩስ እንዴት ነው? ምንድን ነው ራሱ አውሬው? ምን ምን የሚባሉ ስሞች አሉት? መጽሐፍ ቅዱስ ውስጥ አጠቃለን ስናይና ስናጠና ስንመረምር ምን ምን የሚሉ ስሞች አሉት የሚል ነው። ስለዚህ ይህ ጥናት ለብዙዎቻችሁ ሊከብዳችሁ ይችላል። ነገር ግን ረጋ ብላችሁ ጥቂት በጥቂት ጥቂት በጥቂት ቀለል ባለ መልኩ እንድትመለከቱት እለምናችኋለሁ። ምክንያቱም ይህ ትምህርት እጅግ በጣም ጠቃሚ የሆነ ትምህርት ብዙዎችን ሊታደገን እና ወደ እግዚአብሔር ሊያቀርበን አውሬውንና አሰራሩን አውቀን ደግሞ ወደ እግዚአብሔር እንድንቀርብና ከእሱ እንድንጠበቅ ከጨለማው አሰራር እንድንጠበቅ፣ ዋናው ደግሞ ብዙዎች በዚህ ዙሪያ ላይ የሚሰጡት አስተምሮ እንደ መጽሐፍ ቅዱስ እንመረምረዋለን። ትክክል ነው ወይ ወይስ አይደለም? ለምን? እንዴት? በምን መልኩ? የሚሉ መሰረታዊ ጥያቄዎችን እያነሳን ልንመረምር፣ ልንገነዘብ፣ ልናስተውል ነው። እንግዲህ ዋናው ወደ እግዚአብሔር ስትመጡ ትልቁ አንደኛው ይህንን ለመረዳት እግዚአብሔር አይኖቻችሁን መክፈት አለበት። መጽሐፍ የሚለው እንደዛ ነው። መጽሐፍ ቅዱስ የሚለን ምንድን ነው? አረጋ አይደለም፣ ተሾመ አይደለም፣ በላቸው አይደለም፣ ጎነጠ አይደለም፣ ወይም ደግሞ አንድ ጠቢብ አይደለም፣ ወይም የምድር አስተምሮትም አይደለም። ዓይንን የሚከፍት የምድር አስተምሮትም አይደለም፣ የምድር ትምህርትም አይደለም። ይልቅስ የሰራዊት ጌታ እግዚአብሔር የእግዚአብሔር መንፈስ የእውነትና የጽድቅ መንፈስ የሆነው የእግዚአብሔር መንፈስ ነው አይኖቻችን የሚከፍትልን። አይኖቻችን የሚከፍትልን ማን ነው? ይህ እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። ስለዚህ አንደኛ መጠማት አለባችሁ። መጠማት አለብኝ፣ መጠማት አለብሽ፣ መጠማት አለብህ፣ መጠማት አለብን። እግዚአብሔር አይኖቻችን እንዲከፍትልን፣ መንፈሳዊ አይኖቻችን እንዲከፍት፣ የቃሉን መረዳት እንዲሰጠን እኛ ራሳችን ይህንን ጥማት በልቦናችን ውስጥ እንዲቃጠል በእኛ ውስጥ በልባችን ውስጥ እንዲቃጠል ያስፈልጋል። ሁልጊዜ ልንጸልይ ያስፈልገናል። እንደ ማርያም ብዙ የሰው እንደ ማርታ ነው። ብዙ ብዙ ክርስቲያን ማርታ ነው። ለእግዚአብሔር አንድ ነገር አደርጋለሁ፣ ለእግዚአብሔር አንድ ነገር አደርጋለሁ ሚንከለከል ነው። ማርያም ግን ከእግሩ ቁጭ ብላ ትማር ነበር። ከእግሩ ቁጭ ብላ ትማር ነበር፣ ትፈልግ ነበር፣ ትጠማ ነበር። ያ መስራት ያ ለእኛ መስሎ የሚታየን ለእግዚአብሔር አንድ ነገር ለማድረግ እንትን ስንል ነው። ከዛ በፊት ግን እኛን እግዚአብሔር መስራት አለበት። ከዛ በፊት ግን እግዚአብሔር እኛን ማነጽ አለበት። የሚያንጸን ደግሞ በቃሉ በመንፈስ ቅዱስ እና በቃሉ ነው። በቃሉና በመንፈስ ቅዱስ ነው፣ በአስተምህሮቱ ነው እግዚአብሔር አምላካችን። ስለዚህ እግዚአብሔር መንፈሳችን እንዲከፍትልን፣ መንፈሳዊ አይኖቻችን፣ መንፈሳዊ ጆሮቻችን እንዲከፍት ነው። የሚሰማ ጆሮ ያለው ቢኖር ይስማ። የሚሰማ ሰሚ ጆሮ ያለው ቢኖር ይስማ። ሰሚ ጆሮ ያለው ቢኖር ይስማ። መጽሐፍን ስንመረምር እንደዛ ነው።
ሰዎች ሁሉ አይሰሙም እንዴ? ኢየሱስ ጋር አብረውት ያሉ ይሰማሉ። ብዙ ሕዝብ ይሰማል። ታዲያ ለምንድን ነው ጌታ እንደዛ የሚለው? ምክንያቱም መንፈሳዊ ጆሮዎቻችን መስማት አለባቸው። ውስጣዊ ሕሊናችን መረዳት አለበት፣ መታደስ አለበት። እንዲህ ይላል እግዚአብሔር ስሙ የተባረከ ይሁን። መዝሙረ ኢሳይያስ 29 ላይ በዛን ቀን ደንቆሮች የመጽሐፍን ቃል ይሰማሉ። በጣም ደስ የሚለኝ እንትን ነው። በዛን ቀን ደንቆሮች የመጽሐፍን ቃል ይሰማሉ፣ የዕውሮች ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። Wow! ከዚህ የበለጠ ምን ትልቅ ትንቢት አለ? ከዚህ የበለጠ ምን ትልቅ ትንቢት አለ? እግዚአብሔር አምላካችን እና ሰዎች ሁሉ ዕውሮች ናቸው ማለት ነው። እግዚአብሔር ከጭጋግና ከጨለማ ያጨለመብን፣ የእግዚአብሔርን ቃል ያጨለመብን ብዙ ነገር አለ። ሊያጨልምብን የተነሳ ብዙ ነገር አለ። እግዚአብሔር ግን ተስፋ ይሰጠናል። በዛም ቀን ደንቆሮዎች፣ እኔ ራሱ ልም ያልኩ ደንቆሮ ነው የነበርኩ። የእግዚአብሔርን ቃል አላውቅ፣ 44 ታቦት እየሮጥኩኝ ወዲያና ወዲህ እያልኩ እግዚአብሔርን አንሰማም። ደንቆሮ ማለት እኮ እግዚአብሔርን ማይሰማ ማለት ነው። ከእግዚአብሔር ነገር ማይማር ማለት ነው። ነገር ግን እግዚአብሔር አምላካችን ደንቆሮች የመጽሐፍን ቃል ይሰማሉ። የትኛው መጽሐፍ? ፍቅር እስከ መቃብር ወይ የትኛውን መጽሐፍ? የትኛውን መጽሐፍ? የሕይወትን መጽሐፍ፣ የእግዚአብሔርን ቃል፣ የዘላለም ሕይወትን ቃል ይሰማሉ። በዛን ቀን ደንቆሮዎች የመጽሐፍን ቃል ይሰማሉ። የዕውሮች ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። ማን ነው ይህን የሚያደርገው? እግዚአብሔር ነዋ። አንቺ፣ እኔ ወይም የዓለም ነገስታት፣ የዓለም ፈላስፋዎች፣ የዓለም ጠቢባኖች? No, no, no፣ አይደለም። የሰራዊት ጌታ እግዚአብሔር፣ እኛ ወደ እሱ ስንጮህ እግዚአብሔር አምላካችን ጆሮአችን ኤፍታ ብሎ ጌታ ኢየሱስ ጆሮውን እንደከፈተው ኤፍታ ብሎ ይከፍተናል። ይኸዋን ደስታቸውንም በእግዚአብሔር ያበዛሉ። በሰዎች መካከል ያሉ ችግረኞች ሐሴትን በእስራኤል ቅዱስ ያደርጋሉ። ምን ሲሆን? ሲከፍትላቸው፣ ጆሮቻቸው ሲከፈት፣ እግዚአብሔር ሲከፍትላቸው። ኢሳይያስ 29 ላይ ነው ይህን ያነበብኩላችሁ። ኢሳይያስ 29 ላይ ቁጥር 18 እና 19 አንብቡት በደንብ አድርጋችሁ። ሌላ ቦታም ደግሞ ኢሳይያስ 32 መሰለኝ። እስኪ ቆይ፣ እግዚአብሔር ስሙ የተመሰገነ ይሁን። 35 መሰለኝ። ኢሳይያስ ረሳሁት በቃ። እንዲህ ይላል 35፣ ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል፣ እጅግ ያብባል። በደስታና በዝማሬ ሐሴትን ያደርጋሉ። በሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርም ክብር የአምላካችንም ግርማ ያያሉ። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። በዛን ጊዜም የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። የደንቆሮች ጆሮ ይከፈታል። ስለዚህ እግዚአብሔር አምላካችን ይህንን ማድረግ አለበት። ይህ እንዲሆንልን እግዚአብሔር ዓይኖቻችን፣ መንፈሳዊ ዓይኖቻችን፣ መንፈሳዊ ጆሮቻችን እንዲያበራ፣ እንዲከፍት ሁልጊዜ በፊቱ መጸለይ አለብን። መጽሐፍ ቅዱስ ዝም ብሎ ብድግ ብሎ፣ አዎ ብድግ አድርገን ማንበብ እንችላለን። ብድግ አድርገን ግን መረዳት አንችልም። ብድግ አድርገን ግን እንደፈለግነው እንትን ልንለው አንችልም። እግዚአብሔር ራሱ እኛን መርዳት አለበት። እግዚአብሔር ራሱ እኛን ጆሮቻችን መክፈት አለበት። ይህ የመንፈሳዊ ጉዳይ ስለሆነ ነው። ስጋዊ ነገርን ማድረግ እንችላለን፣ መንፈሳዊውን ግን ምንም ማድረግ አንችልም። ስለዚህ እግዚአብሔር አምላካችን እንደዛ ነው የሚለን። አንዱ እግዚአብሔር ራሱ መክፈት አለበት። ተከፈተለን በኋላ ደግሞ እንዴት ነው የምናጠናው? የምናጠናበት መልኩና መንገዱ ምንድን ነው የሚለው ኢሳይያስ 28:13 ላይ፣ ስለዚህ ሄደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። ስለዚህ የእግዚአብሔር ቃል ምንድን ነው? ስናጠናው ጥቂት በዚህ ጥቂት በዛ ነው። እነሱ ግን አያስተውሉትም፣ ይወድቃሉ፣ ይሰበራሉ፣ ይደቃሉ፣ አይረዱትም። ወደፊት እንግዲህ የብዙዎችን የስነ መለኮት አስተማሪዎች፣ የሳይንቲስቶች የእግዚአብሔርን ቃል እንዴት አድርገው ግራ እንደተጋቡና እንደወደቁበት እናያለን። እኛስ እንዴት ነው ከዛ የምንጠነቀቀው? የምንጠነቀቀውማ የእግዚአብሔር ቃል ጥቂት በዚህ ጥቂት በዛ ነው። ጥቂት ዘፍጥረት፣ ጥቂት ዘዳግም፣ ጥቂት ኢሳይያስ፣ ጥቂት ዘሁልቁ፣ ጥቂት ዳዊት፣ ጥቂት በዛ አድርገን ያንን አጋጥመን አገናኝተን ነው የእግዚአብሔርን እውቀት የእግዚአብሔርን ማስተዋል በ66ቱ መጽሐፍ እያንዳንዱ ቅዱስ ጳውሎስ እንዳለው መንፈሳዊውን ነገር ከመንፈሳዊውን ጋር እያነጻጸርን እንማራለን። እያነጻጸርን አንዱን ከሌላው ጋር እያወዳደርን እያወጣን እያወረድን እንማራለን። ስለዚህ አሁን የምናጠናው መጽሐፍ ቅዱስ ስለ አውሬው ስናጠና ዝም ብለን አንድ ቦታ ብቻ ዝም ብለን ሳይሆን እግዚአብሔር እንደዚህ በጥቂት በዚህ ጥቂት በዛ ነው ያስቀመጠው። ያን እንዴት አድርገን ነው የምናገኘው? እንዴት አድርገን ነው የምንረዳው? እንዴት አድርገን ነው የምንገነዘበው? እንዴት አድርገን ነው በየቦታው የተበታትኖ ያለውን አንድ አድርገን ትልቅ መረዳትን ትልቅ እውነተኛ የእግዚአብሔርን ቃል መረዳት ማግኘት የምንችለው እንዴት ነው? ያ ነው ወደፊት ያለው ያን ነው። ሌላው የመጨረሻው ደግሞ የእግዚአብሔር ቃል እንደ ፍላጎታችን ልንተረጉመው አልተፈቀደም በፍጹም። ይህን ያዝልኝ፣ ይህን ያዝልኝ። ይህንን እንዲህ ነው። ስለዚህ የሁለተኛው ጴጥሮስ ምዕራፍ 1 እንደዚህ ይለናል። የእግዚአብሔር ቃል ነው። ክብር ለእግዚአብሔር ለአምላካችን ይሁን። ከእርሱ ይልቅ ይህንም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ለጎጥ ሊተረጉመው አልተፈቀደም። ለዘር ልንተረጉመው አልተፈቀደም። ለራሳችን ልንተረጉመው አልተፈቀደም። የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ለእግዚአብሔር ስራ፣ ለእግዚአብሔር አገልግሎት ነው። እግዚአብሔር ላቀደው፣ እግዚአብሔር ለእንትን ላለው ነው። ለምሳሌ ኦርቶዶክሶች ይወስዳሉ። ማርያም ማለት ጽዮን ማለት ማርያም ናት። ለፍላጎታቸው ማለት ነው። ለጥፋታቸው እንደዛ ብለው ይተረጉሙታል። ለጥፋታቸው። ሌላውም ካቶሊኩም እንደዛ ነው። ሙስሊሙም ወስዶ እንደፈለገ ያደርጋል። እኛ በምናጠናበት ጊዜ የእግዚአብሔርን ቃል ስንመለከት ግን እንደዛ መሆን የለበትም። እግዚአብሔር አስጠንቅቆ ይናገራል። ምንድን ያህል ይህንን በመጀመሪያ ከሁሉ በፊት ወደ እግዚአብሔር ቃል ገብተህ ከመክፈትሽ የመጽሐፍ ቅዱስን page ወይም ደግሞ ገጽ ከመግለጻችን በፊት ይህንን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት። ምክንያት ትንቢት ምንድን ነው? መጽሐፍ ቅዱስ በሙሉ የትንቢት ቃል ነው። የትንቢት ቃል ይባላል።
በሙሉ። ለምን? ትንቢትነቱ ምንድን ነው? ሰዎች ይድናሉ፣ እኔ እግዚአብሔር አድናቸዋለሁ። ሁሉ ነገር ሆኖ እኔ መድኃኒት ነኝ፣ በመጨረሻውም አድናቸዋለሁ፣ እታደጋቸዋለሁ። ስለዚህ ሁሉ ነገር መደምደሚያው የኢየሱስ መምጣት፣ ከእርሱ ጋር የመሆናችን የዛ ትንቢት ነው። ያ ነው ቁንጮ። ስለዚህ ይህንን በመጀመሪያ ወቁ። በመጽሐፍ ያሉትን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ፍቃድ የለም፣ ፍቃድ የለም። ዛሬ ስንት ነቢያት አሉ፣ ስንት እንትኖች አሉ፣ እንደፈለጉ የእግዚአብሔርን ቃል ለራሳቸውና ለስሜታቸው እንትን ማያ ለገቢያቸው የሚያደርጉት። ትንቢት ከቶ በሰው ፈቃድ አልመጣምና፣ የሰው ፈቃድ አይደለም። እኛ ከሰው ፈቃድ አልተወለድንም። ከወንድና ከሴት ፈቃድ አልተወለድንም። የተወለድነው ከማን ነው? ከእግዚአብሔር ነው። ይህም ደግሞ ትንቢት ደግሞ በሰውና በእንትን የመጣ ሳይሆን ከእግዚአብሔር ነው። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። መንፈስ ቅዱስ ነዳቸው፣ እግዚአብሔር ላካቸው፣ የሕይወትን ቃል ሰጡን። እግዚአብሔር እንደሰጣቸው እግዚአብሔር እንዲህ ይላል እያሉ ሰጡን። የትንቢት ቃል ነው። እግዚአብሔር ስሙ የተባረከ ይሄ ነው። ስለዚህ ይሄ በዚህ መልኩ ነው የምናጠነው። አንደኛ እግዚአብሔር አይኖቻችን እንዲያበራልን፣ ሁለተኛ ካበራልን በኋላ ደግሞ ወይም መጀመሪያ የእግዚአብሔርን ቃል ለራሳችን ጥቅም፣ ለራሳችን ፍላጎት፣ ለራሳችን እንትን መስራት እንደሌለብን፣ ከዛም ደግሞ የእግዚአብሔርን ቃል ስናጠና ጥቂት በዚህ ጥቂት በዛ እንደሆነ፣ ጥቂት በዚህ ጥቂት በዛ እንደሆነ እንደዛ ነው። ስለዚህ የመጀመሪያውን ክፍል ዛሬ እንጀምራለን። ለመጀመሪያ አውሬው የት ነው የምናገኘው? ዘፍጥረት ምዕራፍ 3 ነው ወይስ ከዘፍጥረት ምዕራፍ 1 እናገኘዋለን የሚለውን ነው ስለ አውሬው የምንማረው። እንግዲህ ያለፈውን ትምህርት ሄዳችሁ መመልከት ትችላላችሁ። በምሳሌ እግዚአብሔር እንስሳትን በመጠቀም የሚናገርበትን ያን ሄዳችሁ መመልከት ትችላላችሁ። ስለዚህ መጀመሪያ የምናገኘው በመጽሐፍ ቅዱስ አውሬውን የምናገኘው ከሰው ሰው ሲፈጠር ነው። ከሰው ትንሽ ቀደም ብሎ ነው የተፈጠረው። ከሰው ልክ በመጨረሻው ጊዜ ማለት ነው። ያም ደግሞ ዘፍጥረት ምዕራፍ 1 ቁጥር 21 ኖ ያ ምዕራፍ 1 ቁጥር 21 እግዚአብሔርም ታላላቅ አንበሪዎችን ውሃይቱም እንደ ወገኑ ያስገኘቻቸውን ተንቀሳቃሾችን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር ሁሉ ነገር ያውቃል አስቀድሞ። በሆነው ነገር ሁሉ እግዚአብሔር እንከን የለበትም። እግዚአብሔር ክፉንም ፈጥሮ እንኳን ሲያስቀምጠው ክፉን እንኳን በእንትን እግዚአብሔር ሳያውቀው ሰይጣን ዝም ብሎ ያመፅ አይምሰላችሁ። እግዚአብሔር አስቀድሞ ያውቀዋል እንደሚያምፅ፣ ግን ፈጠረው። አመፀኛ ሰዎች እንደሚኖሩ እያለ ነው የፈጠራቸው እግዚአብሔር። እግዚአብሔር እንደዛ ነው ያደረገ። ለምን? አሰራሩ ልዩ ስለሆነ ነው። አሰራሩ እግዚአብሔር አምላክ አሰራሩ ልዩ ነው፣ አስገራሚ ነው። ስለዚህ እግዚአብሔርም ታላላቆች አንበሪዎችን ይላል። አንበሪዎች የሚለውን የቃል እንመለከት። አንበሪ ምንድን ነው? አንበሪዎች ብሎ የሚለው አማርኛው ትክክለኛ ነው ወይ የሚለውን ወደ በብዙ ነገር እንትን ስለሚል ወደ King James Version ወስጄ እንግሊዘኛውን ከዛ አሳያችኋለሁ። ምክንያቱም ሰፋ አድርገን ከዋናው ከ original ኡ ነው የምናየው፣ ከ Hebrew ማለት ነው። እስቲ አንበሪዎች ምን ይለዋል? 21 ላይ And God created great whales፣ ታላላቅ አሳ ነባሪዎች፣ አንበሪዎች የሚለው አሳ ነባሪዎች ይለዋል እንግሊዘኛው። አሳ ነባሪዎች whales and every living creature። እሺ አንበሪ የሚለውን እንመልከተው። አንበሪ የሚለው በዕብራይስጥ ምን ይላል?
Strong's H 8577.
Tanim.
ታኒን።
Tanim.
ታኒን ብሎ ይጠራዋል። እንግዲህ ከዋናው ነው እንትን ሄደን የምንመለከተው። በመጽሐፉ ላይ ታኒን፣ ይሄ የእንግሊዘኛ የ King James Version እና ሌሎች version ኖች እንትን የሚልበት Blue Letter Bible የሚባለው site ነው። በጣም እኔ ብዙውን ጊዜ የምጠቀምበት፣ ዋና ቃል research ማደርግበት። ያም ምንድን ነው ይለዋል፣ outline of biblical usage፣ በመጽሐፍ ቅዱስ ውስጥ ምን በሚል መልኩ ተጠቅሞናል። ምንድን ይሄ ታን የሚባለው? አንደኛ dragon፣ dragon፣ ሁለተኛ serpent እባብ፣ ሶስተኛ sea monster, that is የውሃ ውስጥ ጭራቅ፣ የውሃ ውስጥ ጭራቅ፣ dinosaur፣ venomous snake ወይም ደግሞ ከፍተኛ መርዘኛ እባብ እያሉ ተጠቅመውበታል። እኛ እንዴት ነው የምናየው? ይሄ ነው እንግዲህ በዚህ መልኩ ይሄ serpent ወይም ደግሞ dragon የሚለውን እንደዚህ እናየዋለን። እስቲ Hebrew ወይም ደግሞ ይሄ የእኛ የክርስቲያኖች እንትን ነው። ወደ አይሁዶች ልውሰዳችሁና Tanakh with Rashi የሚባል አለ። ራሺ በ12ኛው ክፍለ ዘመን የነበር አይሁዳዊ ነው። ለቃሎች ክርስቲያን አይደለም፣ አይሁድ ነው። ግን ለቃሎች ትርጉም ቃሉን እንትን ይለዋል፣ ቃሉን ያብራራዋል። የዕብራይስጡን ቃል ማለት ነው። ምንድን ነው ቃሉ ራሱ ዋናው ትርጉም እና ምንድን ነው የሚለው? በረሽት פרק אלף ምዕራፍ 1፣ ዘፍጥረት ምዕራፍ 1 ቁጥር 21 ላይ ምን ይላል? The sea monsters ወይም ደግሞ የባህር ውስጥ ጭራቅ፣ የባህር ውስጥ ታላቅ አውሬ፣ the great fish in the sea ይለዋል። ትልቁ የባህር ውስጥ አሳ የሚመስል ነው። In the words of አጋዳ፣ በአጋዳ መጽሐፍ፣ በአይሁዶች መጽሐፍ BB 74 B ላይ this refers to Leviathan። ማንን ነው የሚለው? ሌቪያታን። ሌቪያታን፣ ሌቪያታን በመጽሐፍ ቅዱስ በብዙ ቦታ ላይ እናገኛለን። በአማርኛ እናገኘዋለን። I think የምናገኘው ይመስለኛል። እስቲ ኢሳያስ 27 ላይ፣ ኢሳያስ 27 ላይ ያለ ይመስለኛል። እንግሊዘኛው አለው፣ ግን አማርኛው መሆኑን ልውሰዳችሁና ላሳያችሁ። I think እዛ መሰለኝ ኢሳያስ 27 ላይ ያለ ይመስለኛል። እንዲህ ይላል፣ በዛን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ okay፣ ሌቪያታንና ሌዋታንን፣ አማርኛው ሌዋታንን ነው የሚለው። ኢሳያስ 27 ላይ በዛን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገላል። እና እግዚአብሔር በኢሳያስ በኩል ተገልጦ እንደዚህ እንትን ይነግረናል። ስለዚህ ሌቪያታን ወይም ደግሞ ሌዋታን አይ አማርኛው ሌዋታን ምንድን ነው? ሌዋታን የሚለው ነው ዘፍጥረት 1 አንባሪዎች ተብሎ የሚጠራው። እና ምንድን ነው የዋናው ቃልስ ምንድን ነው የሚያመለክተው የሚለውን ቃሉን ትንሽ ማብራሪያ ከአይሁዶች እንትን ልስጣችሁና የዛሬውን ልጨርስ እፈልጋለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምንድን ነው አሁን እያደረግን ያለ? ከስር ከመሰረቱ እየመረመርን እየፈተሽን ለመረዳት ለማወቅ የእግዚአብሔርን ቃል፣ ምክንያቱም እግዚአብሔር አስቀድሞ ያስቀመጠውንና የሰጠንን ነው ጥረት እየተገነዘብን ያለን። ስለዚህ ምን ይሉታል? ምንድን ነው የዛ ቃሉስ? ቃሉ ምን ይባላል? ታኒን ወይም ታኒም ተብሎ ይጠራል።
ስለዚህ ምን ይላሉ? አጋዳ is Leviathan and its mate፣ ሌቪያታንና ሚስቱ ናቸው ይላል። For God created male and female፣ በመጀመሪያ እግዚአብሔር ወንድና ሴት አድርጎ እንደፈጠራቸው ነው። And he slew the female and salted her away for the righteous in the future። ምንድን ነው የሚሉት? ሁለት ነበር፣ አንድ ነጠላ ቃል ነው ያለው። አሁን ታኒን ታኒም ብሎ ነው plural ኡ የሚቀመጠው። ታኒን የሚላል። ይህም የሆነው አሉ፣ አንዳንድ ያስቃል። እግዚአብሔር ሴቲቱን ገደላት እና ለጻድቃን ለወደፊት ምግብ ትሆን ዘንድ ሴቲቱን ገደላት፣ ወንዱን ብቻ ተወው ይላል። ስለዚህ ዮድ ይላል which denotes plural is missing፣ plural ኡ miss ሆኗል፣ የለም፣ በነጠላ ነው ያስቀመጠው። እና ይህን የሚያሳየው እግዚአብሔር አንዱን ስለገደለው ነው። ይህ የራሳቸው መረዳት ነው። ነገር ግን እኛ የምንረዳው ምንድን ነው? ይህ ሌቪያታን የሚለው ሁለት አልነበረም፣ አንድ ነው። እግዚአብሔር ሁለት ሰይጣን አልፈጠረም። እና እንዴት ነው ይህ ሰይጣን የተባለበት? በምን መልኩ ነው ሰይጣን ያለው? ይህንን ነው ሰፋ አድርገን የምናጠነው። መጽሐፍ ቅዱስ ይህንን አንድ አድርጎ ይህንን ራሱ ሌቪያታንን ሰይጣን መሆኑን ያስረዳናል ወይ? ለምንድን ነው ሌቪያታን ብሎ የጠራው እግዚአብሔር? ለምንድን ነው? ምክንያቱም በኢሳይያስ 27 ላይ ብዙ ስሞች አሉት፣ ብዙ ስሞች አሉት። ምንድን ነው? በዛን ቀን እግዚአብሔር ፈጣኑን እባብ፣ ፈጣን እባብ ሌዋታን፣ ጠማማውን እባብ ሌዋታን፣ አንድ እባብ እኮ ነው። ጠማማ ነው፣ ፈጣን ነው። ጠንካራውን በጠንካራና በታላቅ በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ ይገላል። ዘንዶውን አንድ ነው። ይሄ ሁሉም አንድ ነው። ሌዋታን፣ ፈጣኑ፣ ጠንካራው እና በባህር ውስጥ ያለው ዘንዶ አንድ ነው። መቼ ነው እግዚአብሔር ይህን የገደለው? መቼ ነው የቀጣው? መቼ ነው? በምን አይነት መልኩ? እንዴት? ይህንንን ሰፋ አድርገን እናወቃለን። ስለዚህ አውሬው ለመጀመሪያ ጊዜ በመጽሐፍ ቅዱስ የተገለጠው የት ላይ ነው? ዘፍጥረት ምዕራፍ 1 ላይ ነው። ዘፍጥረት ምዕራፍ 1 ላይ ነው የተገለጠው ማለት ነው። ስለዚህ ሌላ ክፍል ላይ ያሉትን ወደፊት ሰፋ አድርገን ሰባስበን ሰባስበን ልክ አንድ ላይ አድርገን እንረዳና ከዛ በኋላ አሰራሩ እንዴት ነው፣ በምን አይነት ነው እየሰራ ያለው፣ እንዴት ነው ከሱ የምንጠነቀቀው፣ እንዴት ነው የምናመልጠው፣ ሰው ነው ወይስ ምንድን ነው ምንድን ነው የሚለውን ሁሉ ሰዎች የሚጠይቁትን ያንን እንመልሳለን፣ እንመለከታለን። እና ትንሽ በዛ ያለባችሁ ይመስለኛል። ለማንኛውም እግዚአብሔር መልካም ነው። ለመጀመሪያ ጊዜ የት ላይ ተፈጠረ አገኘ ነው? ዘፍጥረት ምዕራፍ 1 ላይ። ያም ደግሞ ታላቅ አንባሪ፣ አንባሪዎች ሳይሆን አንበሪ፣ አንበሪ፣ ታላቅ አንበሪ ብሎ ቢተረጎም አማርኛው ይሻላል። አንበሪ ወይም ደግሞ ታላቁ ሌቪያታን፣ ሌዋታን ብሎ ቢተረጎም ኑሮ ይሻል ነበር። ነገር ግን እንደዛ አይደለም፣ ትርጉም አስቸጋሪ ነው። ስለዚህ የመጀመሪያ ጊዜ ሌዋታን ተብሎ የተጠራው ሰይጣን፣ ዘንዶው፣ እባቡ ይህ የተገለጸው መጀመሪያ ምዕራፍ 1 ቁጥር 21 ነው። እግዚአብሔር ስሙ የተባረከውን። ወደፊት ሰፋ አድርገን እናጠናዋለን። መርምሩ፣ ተመራመሩ፣ ፈትሹ። ይሄ ቀላል ትምህርት አይደለም፣ ከባድ ትምህርት ነው። ግን በትዕግስትና በማስተዋል በመጸለይ መማር እንችላለን። እግዚአብሔር ስሙ የተባረከ ይሁን። ይህን ይመስላል። 30 ደቂቃ ያህል ነው እንትን ያልኩት። ይበዛል። እጥር እጥር ነው ማረገው። ለምን? በጥቂቱ በጥቂቱ እየተረዳችሁ እንድትሄዱ። ድሮ የነበረው 2 ሰዓት፣ 1 ሰዓት ተኩል ምናምን ያ ይበዛል፣ ያ ይበዛል እና ጠቀሜታ አይኖረውም። ግን ጥቂት በጥቂቱ እያደረግነ ስናየው እያደግን ቀስ በቀስ ቀስ በቀስ እንቁላል በእግሩ ይሄዳል ነውና በዛ መልኩ ትምህርቱን እያዳበርን እየተመለከትን እንሄዳለን። ሌሎችን invite አድርጉ። መጽሐፍ ቅዱሳችሁን ገልጻችሁ አንብቡ። ጥያቄ ካላችሁ ጥያቄያችሁን ጠይቁ። ይህንን ነው አደራ የምላችሁ። ይህንን ነው አደራ የምላችሁ። እግዚአብሔር ማስተዋልና መረዳት ይስጠን። በነገር ሁሉ ደግሞ ለእኔም ጤናዬን ይስጠኝ፣ እናንተን መረዳት እናንተ ጋር ሁኜ share በማድረግበት ኃይልና ጉልበት እንዲሰጠኝ ከስራዬ ጋር ይሄ ትንሽ ሊከብድ ስለሚችል በእግዚአብሔር ይቻላል። እግዚአብሔር ስሙ የተባረከ ይሁን። ደህና ሁኑልኝ። በሌላ በክፍል 3 እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።